صباح الخير፣ እንዴት አደራችሁ? ሰላም ናችሁ ወይ? አማን ነው። እኔ ሰላም ነኝ አልሐምዱሊላህ። አቡ ፈሪዳ ነኝ። ዛሬ ተከስቻለሁኝ። ኢንሻአላህ ከኔ ጋር ትቆያላችሁ ብዬ ተስፋ አድርጋለሁ። የ YouTube channel ቤተሰቦቻችን የሆናችሁ like እያደረጋችሁ ቪዲዮ ተመልከቱ። እንዲሁም አዲስ የሆናችሁ ቤተሰብ ሆኖ subscribe አድርጉ። የተለያየ ሀሳብ ካላችሁ comment ላይ አሳውቁኝ። ኢንሻአላህ ከኔ ጋር ትቆያላችሁ ብዬ ተስፋ አድርጋለሁ። ቪዲዮን እስከ መጨረሻው ድረስ ተከታተሉ፣ አብራችሁኝ ሁኑ። ዛሬ ይዤላችሁ የመጣሁት ኢንሻአላህ ትወዱታላችሁ ብዬ ተስፋ አድርጋለሁኝ። አብራችሁኝ ሁኑ፣ ተከታተሉ። እሺ ወዳጆቼ፣ ርዕሴ لا تقول أنا فقير، لا تقول أنا مسكين ምን ማለት ነው? እኔ ምስኪን ነኝ ወይም እኔ ሀብታም ነኝ፣ እኔ እንደዚህ ነኝ ላትበል ይላል የቪዲዮ ርዕስ ማለት ነው። እንደሚታወቀው ሀብታሞች እኔ ሀብታም ነኝ ይላል፣ ምስኪኖች ደግሞ እኔ ድሃ ነኝ ወይም ደግሞ እኔ ብር የለኝም ይባላል። እና ይሄን ስንል ምንድነው አላማ ወይስ ምንድነው ለማለት የፈለግነው ብለን ስንገምት ብዙ ጊዜ ማን በማንነቱ ራሱን ያጣጥላል ወይም ደግሞ ራሱን ያኮፍሳል። ይህንን ጉዳይ ዛሬ ትንሽ አብራራላችኋለሁ ማለት ነው። ሁላችሁም ከኔ ጋር ሁኑ እላለሁ። ለምን እኔ ድሃ ሆንኩ ትላለህ? ለምን እኔ ሀብታም ነኝ ትላለህ? ለምን ሳይሆን እኔ ሀብታም ነኝ ብለህ ትኮፈሳለህ። እኛ በምድር ላይ ስንመጣ አላህ እንደፈጠረን ወይም ደግሞ ፈጣሪ እንደፈጠረን ማለት ነው፣ ባዷችንን የፈጠረን። ምድርን የሰጠን ልንቀየርባት፣ ልንለወጥባት ወይም እያከክን ልንኖርባት ነው። ስለዚህ ምድርን ልንኖርባት ነው። ስለዚህ ምድርን የሰጠህ ጌታ ሀብትን አብሮ አይሰጥህም። ስለዚህ ምድርን ሲሰጥህ አንተ ሰርተህ እንድትቀየር፣ አንተ እንድትለወጥባት፣ ራስህን በጥሩ ሁኔታ እንድታኖርባትና ከመጥፎ ነገሮች ተቆጥበህ ዱንያ ላይ ተደስተህ እንድትኖር ነው ምድርን የፈጠረው። አላህ ስብሐነ ወተዓላ ምድርን ሲፈጥርልን ለሁላችንም ነው። ለከሌ ለከሌ ተብሎ የተሰጠ ነገር የለም። ስለዚህ ያንተ ብርታትና ያንተ ጥንካሬ ወይም ደግሞ ያንተ ድክመት አንተን ወደ ኋላ ያስቀርሃል፣ ወይም ደግሞ ያንተ ፍጥነት ወይም ያንተ ጥንካሬ አንተን በምድር ላይ ጠንካራ ሰው አድርጎ ተደስተህባት እንድታልፍ ያደርግሃል። በነገራችን ላይ ይሄ የሰዎች ልዩነት ነው። ሰዎች በብዙ ነገር እንለያያለን፣ በብዙ ነገር አንድ አይደለንም። በአስተሳሰብ፣ በጥንካሬ እንዲሁም በ focus በማድረግ አንድን ነገር ትኩረት ማድረግ የሰው ልጅ መመዘኛው ነው እና ትኩረት ካላደረግንና ለወጣንበት አላማ ግብ እስክንደርስ ድረስ ተስፋ ሳንቆርጥ የምንሄድ ከሆን ምድር ላይ ተደስተን እናልፋለን ማለት ነው። እና የሰው ልጅ በሚሰማራው የስራ ዘርፍ ይለያይ እንጂ ምድር ላይ ሲኖር አንድ አይነት ህይወት ይኖራል። አንድ አይነት ህይወት ማለት ሰውየው በምድር ላይ ሲኖር የሚሰራው ስራ ይለያይ ይሆናል። ግን ያም ሰውዬ ሰርቶ ይህም ሰውዬ ሰርቶ የሚኖረው አንድ አይነት ህይወት ነው። የህይወቱ ዘይቤ ቢለያይም ማለት ነው። እና ምድርን አላህ ስብሐነ ወተዓላ ሲሰጠን ሁላችንም እንድንጠቀምባት ሁላችንም የጋራ አድርጎ ነው የሰጠን። ስለዚህ ሁላችሁም ይህንን አስተሳሰባችሁን ከቅንጭላታችሁ ልታወጡ ይገባል ማለት ነው። እኔ ምስኪን ነኝ፣ እኔ ድሃ ነኝ፣ ወይ እሱ ሀብታም ነው፣ እሱ ለምን እንደዚህ ሆነ ብለን የምናስብ ሰዎች ማለት ነው። ሁሉም ሳይሰራ አይኖርም። የስራው ሁኔታ ይለያያል እና ምድራችን የሁላችንም ናት። አንተ አቅምህ በሚፈቅደው በምትችለው መልኩ ሩጥ ወይም ደግሞ ሂድባት ይላል ርዕሴ ማለት ነው። እና ሁላችሁም በምትሰሩበት ስራ በተሰማራችሁበት ህይወት ውስጥ ጠንካራና ታጋሽ ሆናችሁ አላማችሁን ግብ እስከምታደርሱ ድረስ በትዕግስትና በጥንካሬ የታገዘ ህይወት ልትኖሩ ይገባል እላለሁ። ለህይወት ሶስት ነገሮችን ሸምድድ፣ በቃልህም ለመያዝ ሞክር። እነዚህ ሶስት ነገሮች ላንተ መሰረት ናቸው። ለምሳሌ የምትሰራው ስራ በረካ ላይኖረው ይችላል። ፈጣሪ ላይባርክልህ ይችላል። ወይም ደግሞ ወደታች ሊያቆለቆለብህ ይችላል። ለዚህ ነገሮች መፍትሄ የሚሆኑ ጠቃሚ ነገሮችን ሶስት ነገሮችን እነግርሃለሁ። ሶስት ነገሮችን በቃልህ ለመያዝ ወይም ለመያዝ ሞክሪ፣ እህቴም ሆንሽ ወንድሜ ማለት ነው። እርዝቅህ የጨመረ ለታ ወይም ሀብትህ ያደገ ለታ አላህን አመስግን። ሽክረን ብለህ ፈጣሪህን አመስግን። ለኢን ሸከርቱ ለአዚደነኩም ብሎ አላህ ስብሐነ ወተዓላ በቁርአኑ ማለት ነው። እና እኛ ካመሰግን አላህ ይጨምርልናል። አንደኛው ነገር እሱ ነው። ኪሳራ የገጠመህ ለታ ወይም ደግሞ የምትሰራው ስራ በረካ ያጣ ለታ ወይም ወደ ታች ወደ ሄደበት ሰዓት እስቲግፋር አብዛ፣ ረብናን እስቲግፋር አብዛ። እስቲግፋር የርዝቅን በር ይከፍታል። ኢንሻአላህ በዚህም እርዝቃችን ሊመለስልን ወይም ሊከፈትልን ይችላል ማለት ነው።
ሶስተኛ ነገር፣ አስቸጋሪ ነገር ይገጥምሃል ወይም አስጨናቂ ነገር ይገጥምሃል ወይም ይገጥምሻል። ይህንን ነገር በይ፣ لا حول ولا قوة إلا بالله። ይህንን ዚክር አብዢ ወይም አብዛ። لا حول ولا قوة إلا بالله። በምንጨነቅ ጊዜ፣ በምንቸገርበት ጊዜ እና መፍትሄ አጣን ብለን በምናስብበት ጊዜ ማለት ነው። ኢንሻአላህ ሁሉም ነገር አላህ ያገራልናል፣ ይከፍትልናል። አላህ ልባችንን በሱ የምንታዘዝ፣ በሱ የምንፈራ እና እሱን የምንወድ አላህ ያድርገን። ኢንሻአላህ ይሄ ነገር ይጠቅማችኋል ብዬ ተስፋ አድርጋለሁ። ቢኢዝኒላህ ሁላችሁም ይሄን ዚክር ሀፍዙ፣ በቅንጭላታችሁ ለመያዝ ሞክሩ። ዛሬ ምክር ይሄ ነበረ። ከወደዳችሁት like፣ እንዲሁም ካስተማራችሁ share አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሁላችሁም በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም።